እግዚአብሔር እምነት የነበረ ልጅ ነበርኩ። እንደዚህ አይደለም ካንተ የምጠብቀው አልኩት። ይህን ሁሉ ጊዜ ስኖር እንደዚህ አይደለም ተስፋ አረግ የነበረው፣ እሞክር የነበረው፣ ቅድም የምልሽ ጥንካሬ፣ ጀግንነት ምናምን ይመጣ የነበረው ለዚህ አይደለም። እግሬን ማጣት አልፈልግም። እግዚአብሔር የሚባለውን አምላክ ራሱ መተማመኔ በህይወቴ በጣም ስህተት እንደሆነ ተሰማኝ። በቃ በህይወቴ ስህተት ነው የሰራሁት። በጣም ለእኔ የህይወቴ ከባዱ ጊዜ ነበር። ሁሉም ቦታ እግሬ ፈነዳ፣ አበጠ፣ ሁሉም ቦታ ፈነዳ። ሰውነቴ በጣም ያተኩሳል፣ እንቀጠቀጣለሁ። ፀሐይ ላይ ሆኜ የሚበርደኝ ሰው ሆንኩ። ማዘር ልትመጣ አልቻለችም። መግባት አለባት አሁን አልጋ ዛሬ መያዝ አለባት ሲባል እኔ ማንም የለኝም አብሮ። በዚሁ ከቀጠለ ወደ አእምሮ ችግር ሊያመራ እንደሚችል፣ paralyze ልሆን እንደምችል daddy አልኩት። አባቴ እንደዚህ ነበረ ቆሞ፣ dad አልኩት። ምንድን ነው የሚለው? እግሯ ይወገድ ነው እንደሚለው አልኩት። አባቴ ያንን የቁስል እግር ይስምልኝ ነበር። አባቴ ምን ያህል ዋጋ ለእኔ እንደከፈለ የአእምሮ ህመምተኞች ጋር እንዲሆን ተደረገ። የሚያርፈው ከአእምሮ ህመምተኞች ጋር ነው። አባቴ ምን ያስደርገኛል ብር ስለሌለው ምሳ ሰዓት ሲደርስ ቁጭ ብለን የምንጠብቅበት ቦታ እንዳላስታውሰው በቃ በትግርኛው ያስቀኛል ነው ምልሽ፣ እንደ ጉድ እያዝናናኝ እያዝናናኝ ሳይ ለካ ሁሉም ሰው ምሳ ሰዓት ሲደርስ ከቀጠሮ ቦታ ይሄዳል። ያንን feel እንዳላረግ ነው። ሲመለሱ ነው ማስታውሰው። አሀ ምሳ ሰዓት ልታሸውደኝ ነው ምናምን እለዋለሁ። በደንብ ይሄን ቀን በደንብ ነው ማውራት የምፈልገው። በጣም ይሄ አንዳንዴ የማያልቅ ቀን አለ አይደል?
የመከራ ቀን።
በቃ መከራ የሚለው ቃል አንዳንዴ ያንሳል። ለዚህ ይሄማ መወገድ አለበት አለ ማለት ነው። ቃሉን እጠለዋለሁ። ባይዜ ስብራትን ያወቅኩት የዛኔ ነው። በጣም ነው የተሰበርኩት። የምር እውነተኛ ስብራት ሲሆን ደግሞ ማውራት አትችይም። የምር ከልብሽ ሲሆን የምትሰበሪው ጸጥ ነው የምትይው። በቃ ዝም ነው ያለው ሁሉም ነገር፣ ልቤም አእምሮዬም ሁሉም ነገሬም ጸጥ አለ። እሱ እንግዲህ የምታሳልፈው የ10 ወይ የ11 ዓመት ልጅ ናት።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ሰላም ዲኮ፣ እንዴት ነሽ?
ደህና ነኝ።
እንኳን ወደ እይታ ስቱዲዮ ሰላም መጣሽ።
እሺ፣ እንኳን ደህና ቆያችሁ።
እስቲ ለእይታ ቤተሰቦቻችን ራስሽን እያስተዋወቅሽ ብንጀምር።
እሺ፣ የአብጸጋ በለጠ ወይም ደግሞ በ social media ስሜ ዲኮ እባላለሁ።
ዲኮ ምን ማለት ነው?
ኦሮምኛ ነው። ዲቆ like ዲቆ ነበር ሲጻፍ፣ ግን ዲኮ ሲሆን ተለመደና አሁን እኔ እሱን ለመድኩት።
ዲቆ ነበረ።
አዎ።
Okay።
ግን ሲጻፍ በእንግሊዝኛው ፊደል ሲሆን ዲኮ ይላል።
አንቺ ለራስሽ ለ social media ያወጣሽው ቅጽል ስም ወይስ ከልጅነት ጀምሮ ቤት የምትጠሪበት ስም?
ከልጅነት ጀምሮ የምጠራበት ስሜ ነው።
Okay, so ዲኮ በሚለው ነው የምትታወቂው በአካባቢሽ። ትርጉሙን ግን?
ዲኮ በሚለው እናድርገውና ካለ ማለት ነው በኛው።
Okay፣ በኛው። እኔ እንደውም ልክ ነኝ አይደለም ያልኩኝ ነበረ ቅድም መጀመሪያ ዲኮ የሚለው፣ ግን still ልክ ነኝ ዲኮ። መልካም፣ እንግዲህ እንደ መጀመሪያ ጫር ጫር እንደማድረግሽ እንደማንበብሽም መጀመሪያችን አንድ ገጣሚ እንደጋበዘ ሰው በግጥም ብንጀምረውስ?
እሺ፣ እንችላለን። አሁን ላይ እንዳሉት እንደ ብዙ ገጣሚያን ለምጽፋቸው ግጥሞች ቅድሚያ ርዕስ አላወጣላቸውም እና አብዛኞቹ ግጥሞቼ ርዕስ የላቸውም።
ርዕስ አልባ።
ርዕስ አልባ ብለነዋል ርዕሱን።
ሀሳቡን ለመረዳት መሞከር።
እሺ።
ለምደን የለ መኖር ሚል ቃል ልብ ሲደክም አፍ ይስቃል። ለምደን የለ እስከኖርን ነገር ረስተን ማባረርን ደጋረግን ደጋረግን አበጃጀን የነገ ፍም እስኪፈጀን ተስፋ ደልቶ እስኪበጀን እድሜም ከድቶ እስኪያስረጀን ዛሬያችን ላይ እንደቆምን ነገ የሚባል ቃልን ረስተን እግዜር የሚሉት ፍርሃት ትተን እንዳማረን ስጋችንን ለኃጢአት ግብር ነፍሳችንን ካሰት ደብር አስረን አስረን እንግረፈው ላለም መኖር ለነፍስ ሞት ነው ይላል።
ፍሬ ሀሳቡን?
ፍሬ ሀሳቡ እንግዲህ አሁን ያለንበት ጊዜ ብዙዎቻችን ለስሜቶቻችንና ለፍላጎታችን ብቻ የምናሯሯጥበት ጊዜ ይመስለኛል። ብዙዎቻችን በስሜትና በፍላጎታችን ብቻ እየተመራን እንጂ ነፍሳችን ምንድን ነው የምትፈልገው፣ ተረጋግተን ስለ ራሳችን እውነተኛ መንገድ ልክ ነው አይደለም ምናምን ብለን ማሰብ ያቆምንበት ጊዜ ነው እና ለእንደዚህ አይነት ጊዜያዊ ምኞታችን ብቻ መሮጣችን ለነፍሳችን ሞት ነው ብዬ ስለማምን ነው።
ይህ ብዙ ጊዜ ግጥም መጻፍ የራስሽን አይደለ? ራስሽ ጻፍሽ። ለመጻፍ ስታስብ random ላይ የሚመጣ ሀሳብ emotional ሲኮን ነው የሚጻፈው ወይስ በቃ እስኪ ግጥም ልጻፍ ተብሎ ቁጭ ብሎ ይታሰባል?
እንደዛ የሚጽፉ ይኖራሉ። አሁን ግጥም መጻፍ አለብኝ ብለው ይመስለኛል። እኔ ግን እንደዛ አይደለሁም። Randomly ነው የምጽፈው። ሀሳቦች ሲመጡብኝ ከማያቸው ብቻ ካለሁበት ሁኔታ ምናምን አንጻር ነው የምጽፈው ብዙ ጊዜ።
ደስ ይላል። ስምሽን ታወቅን፣ ገጣሚ መሆንሽን በደንብ በኋላ እናነሳዋለን። አንቺ ግን ማነች የሚለውን ነገር ለማወቅ እስቲ ከልጅነትሽን ጀምር፣ ከልጅነትሽ እናንሳ። ልጅነትሽን አስታውሽ። የት ተወለድሽ፣ አደግሽ፣ ምን ይመስል ነበር?
እኔ ተወልጄ ያደግኩት ክፍለ ሀገር ወላይታ ሶዶ በምትባል ቦታ ነው። ወላይታ ሶዶ I think ታውቋታላችሁ። እዛ ነው ውልደቴም እድገቴም። ግን በመሀል በስራዎች ምክንያት ወደ ሌላ ሀገር፣ ወደ ትግራይ፣ ወደ ኦሮሞ ምናምን እያልኩኝ ያደግኩት። ግን ውልደቴ የነበረው
በስራዎች ምክንያት ማለት በወላጆችሽ?
አዎ፣ በወላጆቼ ስራ ምክንያት፣ ይቅርታ፣ በወላጆቼ ስራ ምክንያት አገር እየቀያየርኩኝ ነው ያደግኩት። ከዛ ደግሞ በነበረኝ የሕክምና እንትን ሀገር እየቀያየርኩ በጣም ነው ያደግኩት። ግን ወላይታ ያው እንደ ማንኛውም ኢትዮጵያዊ ሕፃን ነው ያደግኩት።
መልካም። እንግዲህ ያው ማህበራዊ ሚዲያዎች ላይ በግጥሞችሽ ውሎችንም አንዳንዴ በማጋራት እናውቅሻለን እና ያው አካል ጉዳት በተፈጥሮም በሰው ሰራሽም በተለያየ መንገድ ከሁለት አንዱ ይከሰታልና ምናልባት ከሱ እናንሳና በምን በተፈጥሮ ነው ወይስ በሰው ሰራሽ አንቺ ላይ ይሄ እክል ያጋጠመሽ?
እኔ በተፈጥሮ ምክንያት ነው። ግን በተፈጥሮ ስልሽ ሂደት ነበረው። ግን በተፈጥሮ ምክንያት ነው አሁን ያለሁበት አደጋ የደረሰብኝ። ግን መጀመሪያ ላይ ሕክምናዎችን ሳደርግ ነበረ። በነበረብኝ የጤና እክል ምክንያት እና በጊዜ ሕክምና ካለማግኘት አንጻር ነው።
በተፈጥሮ ማለት?
አሁን ለማስረዳት spinal cord ችግር ነበረብኝ።
ስትወለድ ጀምሮ?
ስወለድ እና ያ ችግር በሰዓቱ ብዙም ትኩረት የሚስብ አይነት ችግር አልነበረም። ያለሁበት አካባቢም የአስተሳሰብ ደረጃ ጋር ምናልባት እና እንደ ቀላል ነበር የታየው። እኛ ጋር እንደዚህ ሲኖርባቸው በስም አለ ሆፋ የሚባል እና እሱ ለሰዎች ግንባር ላይ ይወጣል ምናምን። እኔ ደግሞ ትንሽ አባጣ ነበረው ጀርባዬ፣ ሆፋ ጀርባዬ ላይ ነበረብኝ ትንሽ አባጣ እና የአባጣ የታየው እንደዛ ነገር ነበረ በተፈጥሮ እንደሚኖርባቸው፣ ግን ምንም ሌላ ጉዳት እንደሌለው በቃ አባጣ እንደ ተመስገን ነው በቃ ጀርባዋ ላይ ነው እንደው የሚወጣው ተብሎ ነበር የታለፈው። ግን ይሄ KG የሚባለውን ክፍል እየተማርኩኝ ስመጣ ወደ 2-3 አመቴ ላይ እግሬ መጣመም ጀመረ እና ያ ጀርባዬ ጋር ያለው ነገር እንደሆነ አይታወቅም ነበር። አሁንም በቤተሰብ bracket ነት ስላለ እሱ ነው ተብሎ መታለፍ ጀመረ። ግን አሁንም 2 3 እያለ ሲሄድ KG እግሬ በጣም መጣመም ጀመረ እና ወደ ሕክምና ቦታዎች ሄድን። እግሬ በጣም እየተጣመመ ሲመጣ ቅርጹን ሲቀይር ሁላችንም ተረዳን። ቤተሰብም ገባው የእንትን ችግር እንዳልሆነ፣ ቀለል ተደርጎ የሚታይ ነገር እንዳልሆነ ሲገባን ወደ ሕክምና ቦታዎች ይዘውኝ ሄዱ። ሲሄዱ ግን በሰዓቱ የነበረው እንትን በጣም ከፍተኛ ነበረ። እኛ ጋር ጥሩ የሚባሉ የሕክምና ቦታዎች ሄድን፣ ግን አልተቻለም። ወደ አዋሳ እንድንሄድ ተደረገ። በሰዓቱ ስሙን የማላስታውሰው ጎበዝ የነርቭ ሐኪም ነበረ፣ የነርቭ case ስለነበረ እሱ ግን በጣም ብዙ ብር ነበር የጠየቀው። Exact ብሩን አላውቀውም፣ ግን ከቤተሰቤ አንጻር በጣም ብዙ ነበረ። አልቻለም ያንን afford ማድረግ የኔ ቤተሰብ። ስለዚህ ምን መደረግ ተጀመረ? ይሄ በሚረዱን ድርጅቶች ምናምን ተደርጎ መሞከር ተጀመረ። ግን በዛ መሀል እግሬ በእንደዛ አይነት ሁኔታ እያለ አባቴ የ church ፓስተር ነው እና ሚሽነሪም ነው እና ስለነበረ ወደ ሌላ ሀገር መሄድ ነበረበት። ሙሉ እኛን ይዞን ወደ ትግራይ ሀገር እና ሁላችንም ተሰብስበን ወደ ሽሬ ሄድን ማለት ነው። ሽሬ ከመሄዳችን በፊት እግሬ የተጣመመው ብቻ ቀጥ እንዲል፣ ያኛውን ሕክምና afford ማድረግ አንችልም፣ የነርቭ ሕክምናው ሙሉ ማድረግ ግን እዛው ከተጣመመበት ቀጥ እንዲል ብቻ ሕክምና ተደረገለት። እዛ በነበሩ ማዘር ትሬዛዎች ምናምን በሚባሉ በትምህርት ቤታችን በኩል ትምህርት ላይ ትንሽ ጥሩ ነበርኩኝ እና ከዛ ከዛ አንጻር support ለማድረግ ወሰዱኝ። ጅገሳ የሚባል ቦታ ሕክምናው ተደረገልኝ። እግሬ ቦታው ላይ ቀጥ እንዲል ተደረገ። ግን ደግሞ የነርቭ case ስለነበረ በዛ surgery ብቻ ቀጥ ሊል አልቻለም። እግሬ ወደኋላ ሲመለስ ወደ ጎን በምረግጥበት ሰዓት ልጅም ስለነበርኩኝ ያው ልጅ ስትሆኝ ትዘይበታለሽ፣ ትጫወችበታለሽ፣ ያው ይጎዳዋል ምን የሚለውን አታውቂም እና እግሬ ላይ ቁስል እንዲፈጠር ሆነ ከጎን ባለው እዛው ላይ እንዳለ ምንም ሕክምና ሊደረግለት አልቻለም። ይታጠብ ነበር፣ በቃ ይታጠባል። ከዛ ወደ ትግራይ ሀገር ሄድን።
በእንትን አቅም አንጻር ማለት ነው። የተሻለ ሐኪም ቤት ባለመሄድ ምክንያት።
ባለመሄድ ምክንያት። ከዛ ትግራይ ሄድን። ትግራይ እንዳለን በቃ ብዙ አይነት ሕክምናዎችን እንሞክር ነበረ፣ ግን price ኡ በጣም ብዙ ነው። በጣም የነርቭ ሕክምና still ብዙውን ገንዘብ የሚወስደው የነርቭ ሕክምና ሲሆን ነው እና ዝም ብሎ ቀለል ያሉ ሕክምናዎች አሁን እዛው መስፋት፣ እዛው ያንን ቁስል መስፋት ምናምን፣ ግን በቃ ነርቭ case ስለነበረ ሊመለስ አልቻለም። ቁስሉም ሊያቆሙ አልቻለም። በጊዜ ሂደት እየታከመ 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 ነበር። ከዛ 2 ዓመት ነበረ እዛ የነበረን ቆይታ ሽሬ እንዳስላሴ ትግራይ። ከ2 ዓመት በኋላ ተመለስኩኝ ወደ ነበርኩበት ወደ ወላይታ ሶዶ። ወላይታ ሶዶ ግን በነበርኩበት ጊዜ like አለቅም ይሄ ማውራት ይኖርብኝ አይኖርብኝ፣ ግን አንዳንዴ life ኣችሁ ላይ ምናልባት አላቅም ደስተኛ ለመሆን ምክንያት ያጣችሁ ሰዎች፣ ተስፋ ለማድረግ ምክንያት ያጣችሁ ሰዎች ያልፋል የሚለውን ቃል ከመኖር አንጻር ላይ ኖራችሁ ከማየት አንጻር ሲነገር ደስ ይላል አይደል? ያልፋል፣ የሆነ ሰው መጥቶ አሁን ያለሽበትን ችግር ቀለል አድርጎት ያልፋል ሲል ስሜት አይሰጥሽም። ግን አልፎበት ሲሆን ደስ ይላል። እኔ በልጅነቴ ጎበዝ ተማሪ ነበርኩ። Of course ትምህርቴ ላይ አልደረደርም ነበር። ግን እግሬ ቁስል ነበረው እንደነገርኩሽ፣ ቁስሉ በጣም ሽታ ነበረው። ምን ሆን ነበር? ክፍል አብሮኝ መቀመጥ የሚፈልግ ሰው የለም ማንም፣ በተአምር ነው የምልሽ። ያ ማለት ገና አራተኛ ሶስተኛ ክፍል ሆኜ ማንም አብሮኝ መቀመጥ አይፈልግም። ብቻዬን ነበር የምቀመጥ ወደ ጥግ ወጥቼ። ግን ጎበዝ ተማሪ ነበርኩ። Class ለመኮረጅ ወደ እኔ ይመጣሉ። ጥያቄ ሲኖር በቃ ፈጠን ብሎ ከኔ ለመኮረጅ ይመጣል።
ለመኮረጅ አይሸተም።
ግን ጓደኛ የለኝም። ማንም ሊቀርበኝ ሊጠጋኝ አይችልም ነበር። ትምህርት ማቆም የሚለውን ሀሳብ ጭንቅላቴ ውስጥ አምጥቼው አላውቅም። በቃ ለእኔ ህይወቴ ውስጥ በጣም ከባዱ ነገር class ማቆም ነው። ግን ቤተሰቤ በጣም ይፈልግ ነበር። 'Cause ሽታው አለ፣ ልጆች የሚያሳዩን reaction በልጅነት አእምሮሽ በጣም ልብሽን ይሰብረዋል። ሁሌ ስገባ ፊቴ በጣም ጥቁር ብሎ አልቅሼ ውዬ ምናምን ነው የምገባው። ግን ደግሞ እናቴ በጣም ይከብዳት ነበር ያ ስሜቴ። ስለዚህ ምንም እንዳልተፈጠረ ደህና እንደነበርኩ ነው የማሳየው። ግን ወደ አራተኛ ማልፍበት ጊዜ ላይ በጣም ለእኔ የህይወቴ ከባዱ ጊዜ ነበር። ምክንያቱም በጣም ልጅ ነኝ፣ በጣም ተጫዋች ነኝ፣ በጣም ተግባቢ ነኝ። ግን ደግሞ ማንም አልነበረኝም። በጣም አብሮ አደጎቼ አብሮኝ ይማሩ አብሮኝ ይኖሩ የነበሩ ልጆች አጠገቤ መቀመጥ አይፈልጉም ነበር እና በቃ እግሬም በእንደዛ አይነት ሁኔታ ቀጠለ። ከዛ አስታውሳለሁኝ አንድ ቀን እንዳልኩሽ በዛ መሀል ቤተሰቤ ትግራይ ሄደውም ነበረ። ስንሄድ አላ አገልጋይ ቤተሰብ ሲኖርሽ ሲሄድ ጥቅሙን አስቀድሞ አይደለም፣ በቃ ያለ የተሰጠውን ዓላማ ከማሰብ አንጻር ብቻ ነው የሚሄደው እና ብዙውን የህይወታችንን መንገድ እንትን አርገነው ነው የሄድነው፣ ብትን አርገነው ብልሽ ቤት እቃዎቻችንን ምናምን በቃ ብትን ተደርጎ ሰው ጋር አስቀምጠናቸው ለሰው ሰተናቸው ምናምን ነበር የሄድነው። ማዘር ጥሩ ስራ ነበራት፣ ያንን ስራ ለቃው ምናምን ነበር የሄድነው እና ስንመለስ No፣ መጀመሪያም ነው፣ ግን ምንም ልናደርግ አንችልም።
ጉዞ ድንገት ነው የተሰማው ወይስ?
እቃውን ዘግተን ለ2ና ለ3 ዓመት ምናምን መሄዳችን ግን እዛው እያለ ደግሞ ጎረቤት ምናምን እያለሽ አይደረግም በእኛ እንግዲህ እና ምን ተደረገ? ለሰፈር ሰዎች ተሰጠ። ቤታችን ተከራየ። ከዛ ማሚ ጥሩ ስራ ነበራት፣ ያንን ስራ ለቃው ሄደች። ስንመለስ ሁሉም ነገር ተገለባብጦ ነው የመጣነው። ምንም በሌለበት ባዶ ቦታ ነው የቆምነው። እናቴ ስራ የላትም፣ ምንም የለንም። በመጣን በመጀመሪያው አንድ ወር አያቴ ሞተች፣ የእናቴ እናት። Financially አልተረጋጋንም። በዛ ላይ ሞት ሲጨመር ምናምን በጣም ከባድ ነበር ለኛ። እዛ ላይ ሆነሽ ሌላ ሌላ ነገሮችን ማሰብ በጣም ነበር የሚከብደው እና አንድ ቀን የማስታውሰው ወደ እናቴ እየሮጥኩኝ መጣሁኝና በጣም ከብዶኝ ነበር የዛን ቀን የመጣሁት። አላውቅም እሱ moment እናቴ ታስታውሰው ይሁን፣ እኔ በደንብ ነው የማስታውሰው። ሄድኩኝና እኛ ትምህርት ቤት ሊና የምትባላለች አልኳት። ሊና የምትባል ነበረች አሉ አይደል ይሄ ምናልባት ዶንቦስኮ ምናምን የሚባሉ የካቶሊክ ትምህርት ቤቶች ሲሆኑ ውስጥ መማር መክፈል ማይችሉ ልጆችን support የሚያደርጉ ፈረንጆች አሉ እና ከእነሱ መሀል አንዷ ነች ሊና የምትባለው። አሁን በህይወት የለችም። እኔ ግን አረሳትም እና ሄድኩኝ ለእናቴ ምን አልኳት፣ እኔ መታከም ካልቻልኩኝ ለምን ሊናን አልለምናትም አልኳት። አስቢ በልጅነት አእምሮሽ እንደዚህ ብለሽ ማሰብ፣ ደብተር ብቻ እንደምትገዛላቸው ነው የማውቀው፣ ዩኒፎርም እንደምታሰፋ። እኔ ግን በቃ ለምን ለሕክምና አንጠይቃትም ብዬ አልኳት አለችኝ። እናቴ ላይ በጣም እንደተሰማኝ ገብቷታል። እግሯ ላይ ወድቀን ለምንንም ቢሆን ታሳክመኝ አልኳት። Okay አለች፣ እሺ አለችኝ። ከዛ በነገታው ሄድን፣ ቢሮዋ ሄድን። ያለውን ነገር እናቴ አስረዳቻት። ለሚሰማ ሰው ከባድ ነበረ። አሁን ሁሉንም ለመናገር ስለማይሆን ነው እያስቀረው የምነግራችሁና ሴትዮዋ በጣም ደነገጠች በነበረን ታሪክ። ከዛ አላስታውስም ለምን ያህል ቀን እንደሆነ ቀጠሮ ሰጠችን። ተመልሰን ስንሄድ 10,000 ብር በጣም ብዙ ነበረ እና 10,000 ብር ሰጠችንና አዲስ አበባ ሂዱ። ከዛ የት CT scan ምናምን እንድነሳ ነው፣ በሰዓቱ አልነበረም እዛ እና ትታይ ብላ 10,000 ብር ሰጠችና የምታወጡትን ወጪ እየመዘገባችሁ ደረሰኙን እያስቀመጣችሁ ነው አለችን። በቃ mother father እኔ ሆነን መጣን ወደዚህ። ስንመጣ ይህን ያህል ችግሩ ከባድ እንደሆነ አልገባንም ነበረ። More ተወሳሰበ፣ በጣም ከባድ ሆነ። በዚሁ ከቀጠለ ወደ አእምሮ ችግር ሊያመራ እንደሚችል፣ paralyze ልሆን እንደምችል ምናምን ተነገረ። ምንም ለማድረግ ለማይችል ቤተሰብ በጣም ከባድ ነው እሱ። በዛ መሀል የኔ ቤተሰብ ወርቁን እየሸጠ ያለውን ነገር እየሸጠ ነበር ሲያሳክመኝ የነበረው እና ከዛ በዛ መሀል እዛ ሄደን እዚህ ያለውን ሕክምና ሁሉ ጨረስን። ያለውን ውጤት ይዘን ሄድን። ትምህርት ማቆምም ግዴታ ሆነብኝ። ከዛ ሄድን እዛ ሕክምናዎችን ለማድረግ ሞከርን። እዛ ያሉት ሐኪም ቤቶች ግን የነርቭ case ምንም ሊያክሙ አልቻሉም።
ከዛ መልሰን ወደዚህ መምጣት ነው እንዳለብን ሰማን።
Still መፍትሄ አልተገኘም።
መፍትሄ አልተገኘም። በቃ እዚህ መጥቶ በጥሩ ሕክምና ሐኪም መታከም ነው። እነዛ መሀል ውስጥ 5-6 ዓመታት አልፈዋል። በቃ እግሬ በጣም ቁስል አለው። ቁስሉ still እንዳለ ነው።
የቱ ጋ ነው ቁስሉ ሲባል ተረከዝሽ ላይ ምናምን ነው?
No፣ ወደ ጎን እግሬ እንደዚህ መርገጫ አለ። ከዛ እንደዚህ ወደ ጎን ነው የምረግጠው ወደዚህ በኩል። ከዛ እዚህ ጋር ቁስል ነበረው እንደዚህ። ያ ቁስል ከባድ እንትን ነበረው እና even አሁን እንትን አባቴ ምን ያደረገው ነበር፣ በጣም ይከፋኝ ነበር በዛ ቁስል ምክንያት። ልጅ ሆነሽ ደግሞ መዝለል መከልከል፣ መጫወት መከልከል፣ ገደብ ኖሮሽ መኖር በጣም ከባድ ነገር ነው።
አትረጅማ።
በጣም እንደ ልጅ ገደብ አላቅም። አንዳንዴ ቶሎ የምታድጊውም ለዛ ይመስለኛል። እንደ ልጅ የልጅ ጊዜ አላሳለፍኩኝም እኔ life ኤ ላይ እንደ ልጅ የልጅ ጊዜ አላሳለፍኩም ብል ምንም ከሐኪም ቤት ወደ ሐኪም ቤት፣ ከሕክምና ወደ ሕክምና፣ ከገደብ ወደ ገደብ እያልኩኝ ያደግኩኝ ልጅ ነኝና ከዛ ብቻ ሕክምና ማድረግ እንዳለብን ሲታወቅ ምን አረገችን ሊና? ወደ ማዘር ትሬዛዎች፣ ምናልባት ማዘር ትሬዛዎችን በእርዳታ የምታውቋቸው ካላችሁ ብዙ ሰዎችን የሚያሳክሙ ድርጅቶች ናቸው እና ማዘር ትሬዛዎች ጋር ስንሄድ ሁልጊዜ ሁሉም ቦታ የምንወቀሰው ይሄ ራሱን ማይጥል ቤተሰብ ወይ ራሱን የሚጠብቅ፣ በጭራሽ እንደተቸገረ ሰው ተዝረክርከን ወይ ደግሞ አለባበሳችን ፊታችን ምናምን ልታይን አትችይም። አለባበሳችን ጥሩ ነው፣ ፊታችን ጥሩ ነው ምናምን።
ረጂ ነው።
Even ይሄ የተረጂ አነጋገር የለንም ስልሽ ያው እንትን ከመሆን አንጻር አይደለም፣ ግዴለሽ ሆኖ ወይ አፉ በትክክል ሳይሆን በቃ ያለውን ነገር ልናስረዳሽ እንጂ የምንችለው ልናለቅስ አንችልም። በጣም የሆነ ጥንክር ያለ ነገር ነበረ እና አንዳንዴ ህይወት ታጠነክርሻለች እና even ያለብንን ችግር እኮ ተቆልሎ ተቆልሎ በጣም ከብዶን ነው ያለው፣ ግን በጭራሽ እያለቀስን አይደለም የምንነግርሽ፣ ቀጥ ብለን ነው እንደዚህ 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 እና አንወስዳቸውም ተባለን። ልክ ሁሉም አዲስ አበባ የሚሄድ ይግባ ይግባ ሲባል እኔና father ምናምን ልክ መኪና ውስጥ ልንገባ ስንል እነዚህማ ተረጂ አይደሉም ተባለ። የምናሳልፈው ጊዜ የነበረውን እኛ እናውቀዋለን፣ ምን ያህል ለህይወታችን በቃ ክብድ ብሎ ማለት ነው። አንዳንዴ በልጅ አእምሮዬ እግዚአብሔር ሆይ በቃ ግደለኝ ብዬ ነበር መጸለይ የነበረው። ሁሌ የሚገርምሽ ስልሽ ሁሌ ስልሽ ሁሌ ሁሌ መዳን እፈልጋለሁ ያልኩበት ቀን ትንሽ ነው። ምክንያቱም እኔ ያስብ የነበረው የቤተሰቤ financially አለመረጋጋት፣ ከዛ ደግሞ አሉ ከኔ ሌላ ልጆች። ትግራይ በነበርንበት ጊዜ አንድ ወንድ ልጅ የተወለደ አለ፣ አራት ሴቶች ነን እና አሁን የዛኔ አራት ነበርን ጠቅላላ፣ ሶስት ሴት አንድ ወንድ። አያቸዋለሁ እነሱን። ከዛ ቤተሰቤ ያለውን ገንዘብ፣ ያለውን አቅም፣ ያለውን ፍቅር ሁሉ እኔ ላይ ነው invest የሚያደርገው በመሀል። ከዛ ያሳስበኛል በልጅነት አእምሮዬ የእህቶቼን የወንድሞቼን ቦታ እየወሰድኩ፣ ገንዘብ እየወሰድኩ፣ ፍቅር እየወሰድኩ እንዳለው ይሰማኝ ነበር። አንዳንዴ ደግሞ ሰው ነሽ like ይከብድሻል። በቃ መኖር አልፈልግም፣ በቃኝ በቃኝ፣ እኔ መኖር
አሁን መኖር የበቃሽ ገና በስንት ዓመትሽ ነው?
በጣም በልጅነቴ ይሄ 6 ነው 9፣ አዎ።
Still
በቃ ከ6 ከ9 ምናምን መሀል እኔ እንደዛ አይነት ሙግት ውስጥ ነኝ። በቃ አልፈልግም፣ መሞት ነው የምፈልገው እላለሁ። ከዚህ በጣም ህይወቴ ላይ ተስፋ አይታየኝም ነበር። የምከለከላቸው ነገሮች ካገኘኋቸው ስለሚበልጡብኝ ነው ነበር የምለው። ግን እግዚአብሔር የሆነ ነገር አያሳጣሽ የሚባል አይደል? የሆነ የሚወደድ አይነት የልጅነት ስብዕና ነበረኝ። በቃ ከልጅ መሀል አስተዋይ ናት፣ ጎበዝ ናት፣ ቆንጆ ናት ምናምን የምባል አይነት ልጅ ነበርኩ። ግን ለራሴ ምንም ህይወቴ ላይ ትርጉም አይሰጡኝም ነበር። ሌላው ደግሞ ከባዱ ነገር ጉድለቴ ፊት ለፊት የሚታይ አይደለም። በቃ ማንም ቀርቦን ያላየ የእኛ ቤተሰብ ሁሌ ሰላም ነው፣ ሁሌ ሙሉ ነው፣ ሁሌ ደስተኛ ነው። ግን በጣም ውስጣችን እንደዛ አልነበረም፣ ከባድ ነበር። እና የዛኔ መኪናው ጋር ስንከለከል ይበልጥ ጨለመብኝ። አንድ ህፃን ልጅ በህፃን አእምሮ በቃ ይሄ ጊዜ ሊያበቃ ነው፣ ልታከም ነው ብሎ ተነስቶ እቃውን ሽክፍ አድርጎ ምናምን ወጥቶ ስንት ነገር ብለሽ ነው በቃ ግግም አሉ። ለመንን፣ በጣም ለመንን። ያለውን ነገር ለማስረዳት ሞከረ። ልጅ ነኝ ግን በጣም ነው የምለምነው ስልሽ በጣም ነው የምጠይቀው።
እንደዚህ እኔን እያመመኝ ነው ምናምን እላለሁኝ። በጣም ያመኝ ነበር። ምሽቱን ሙሉ እየጮኩኝ አድር ነበር እና
ቁስልሽን እኮ ብታሳያቸው
ያዩታል፣ ግን በቃ ማድረግ እንደምችል ነው የሚያስቡት።
ከአንቺ የባሰ ብዙ case እንዳለ ነው
እንዳለ ነው የሚያስቡት። እኛ ግን ምንም አማራጭ ስለሌለን
እንባም እኮ ይደርቃል አንዳንዴ።
እና አሁን አባትሽ ወንድ ሆኖ አንቺ ፊት ስቆ ተጫውቶ ስሞሽ ማታ ላይ እያመመሽ አይዞሽ የኔ እናት ብሎ ጸልዮልሽ ሳሎን ወጥቶ ሲያለቅስ ሲቃው እንደ መስማት በጣም ያስደነግጥ የለም በልጅ አእምሮ።
Of course.
እኔ አሁን አሁን ማልቀስ ጀመርኩኝ እና በጣም ይከብደኝ ነበር። በቃ በጣም እሱ በጣም ይከብደኝ ነበር። አባቴ ያንን የቁስል እግር ይስምልኝ ነበር። ያንን ቁስል አባቴ ስሞ ነበር አጥቦት። የእናቴን ልነግርሽ አልችልም። እናቴ በጣም በተለይ ቤት ሲሆን የእንባ ሰው ናት፣ መናገር የሚከብዳት ታለቅሳለች ጥቅልል ብላ ጩኸቴን ላለመስማት እና ያንን pain ማሳለፍ እንደ ሰው ለእኔ ከባድ ነበረ ልጅ ሆነሽ እና ነው ሲባል በቃ አበራሁኝ። ልጅ ሆነሽ ታውሪ ደግሞ ማያዝንልሽ የለም። በቃ እኔ እያመመኝ ነው አልኳቸው። እያመመኝ ነው daddy ምንም ማድረግ አይችልም፣ mommy ስራ የላትም። ከዛ በቃ ለእኔ ከማዘን ገባሁኝ መጣሁ አዲስ አበባ።
ያውስ ልቤ ተሰቀለ።
ከዛ አላለቀም እዛ ጋር አዲስ አበባ መጣን በመከራ። አሁንም አለ I think 6 ኪሎ ነው ያለው እንትን ቤታቸው እና 6 ኪሎ ማዘር ትሬዛ ግቢ ነው የሚባለው እና እዛ ደረስኩኝ። አሁንም ምን ልታረጉ ነው የመጣችሁት ተባልን። ተልከን ነው ከወላይታ ሶዶ እንደዚህ እንደዚህ። ከዛ እናንተ አትገቡም፣ እናንተ አትገቡም ተባልን። አሁንም መልሰን መልሶ ክርክር በቃ እሱም ረጅም ሰዓት የወሰደ ክርክር፣ ለማሳመን ጥረት ማድረግ፣ story ያቸው background ኣቸው ይታይ ምናምን መባል ጀመር። Okay እዩት ግን በቃ ምንም
በቃ አንዳንድ ሰው ማይመች ለልመና ማይመች ፊት ያለው ሰው አለ።
እኛ ምንም አሁን አሁን እኔ የማምንበት ነገር ባትሺ አትለምኝም። በተለይ አላቅም እንደዚህ ጊዜ ልመና እንደ ቢዝነስ የታየበት ጊዜ አይደለም። እዛ ጊዜ ላይ ለመለመን በጣም ሞራል ይጠይቃል። ወርደሽ የሆነ ነገር ብለሽ ለማለት በጣም የሰው ፊት ለማየት በጣም ወኔ ይጠይቃል።
የሰው ፊት እኮ እሳት ነው። ከራስ ጋር ሙግት አለው በጣም።
ከዛ እዚህም በጣም ረጅም ሰዓት በዛ ሁሉ እኔ በጣም ሃይማኖቴ ላይ እምነቴ ላይ በጣም ጠንካራ ነበርኩ። እንደምንም አሁንም እዛ ግቢ አሳምነንም ወደ ነበርንበት ወደ ወላይታም ተደውሎ ገባን።
ገባችሁ?
አዎ ገባን፣ ድጋሚ ገባን።
እዛ ግን ያለው ይቅርታ የወለዱ ህጻናቶች እናቶች ነው አይደለ? ነው ሁሉም አለ አለ።
ሁሉም የወለዱ ህጻናት ምናምን እንዴት መሰለሽ ልጆች ወልደው ማሳደግ ያልቻሉ ከነ ልጆቻቸው ገብቶ እንደኛ ደግሞ ለሕክምና ብቻ የሚገቡ አሉ።
Okay። አዎ፣ እነሱ ነው።
አሁን ላይ ተቀይሮ ከሆነ አላውቅም።
Okay፣ እሺ።
እና ገብቼ አባትሽ ወንድ ነው፣ ከአንቺ ጋር መሆን አይቻልም፣ ሴት መምጣት አለበት። ሴት ከመጣ ነው ከኔ ጋር treat እያደረገኝ መቆየት የሚችለው።
የመጣሹ ከማን ጋር ነው?
ከአባቴ ጋር ነው።
እማማ እናትሽ አልመጡም እንዴ?
እናቴ መምጣት አልቻለችም። ምክንያቱም እዛ ህፃን ልጅ አለ በጣም፣ ከዛ ያኞቹ ልጆች አሉ። አልተቻለም። አባቴ ነው ከኔ ጋር መምጣት የቻለው። ከአባቴ ጋር እዛ ያሉት ልጆች ትቶ መምጣት በጣም ከባድ ነው። በነበረን አባቴም የስራ ሰው ነው፣ ስራ busy ያደርገዋል ምናምን እና ገባው። ገብቼ እናት ሴት ካልሆነች ከእሷ ጋር መሆን አትችልም፣ ማንም አይችልም ተባለ። ስለዚህ አሁን እኔ ማነኝ? ብቸኛ ነኝ። ብቻዬን ነው የምወጣው፣ ብቻዬን ነው የምገባው፣ ብቻዬን ነው የምለብሰው።
እንከባከብሽ የለም።
የለም፣ የሚያየኝም የለም። እና ገባው እንደምንም ተገፋ፣ እንደምንም ተሞከረ።
Father ተመለሱ በቃ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
No፣ የወንዶች ካምፕ ነገር አለ፣ የወንዶች ማቆያ ነገር አለ። እና አባቴ ምን ያህል ዋጋ ለእኔ እንደከፈለ ልነግራችሁ አልችልም። እና በሰዓቱ እዛ የወንዶች ጤናማ ወንዶች የሚቆይበት ቦታ አልነበረም። እና ምን ሆነ፣ የአእምሮ ህመምተኞች ጋር እንዲሆን ተደረገ።
ወይኔ ጉዴ!
የሚያርፈው ከአእምሮ ህመምተኞች ጋር ነው። እና ምን ያህል ከባድ ሊሆን እንደሚችል ማንም መገንዘብ የሚችል ነው። የአእምሮ ጤና ችግር ያለበት ሰው ጋር ጤናማ ሰው ገብቶ ሲያድር
በኢየሱስ!
በጣም ከባድ ነበር። ቀን ላይ ሲመጣ እሱም ድክም ብሎት ህይወት ክብድ ብሎታ ያለው። ከዛ እኔም ያለሁበት ችግር ልጅ ነኝ፣ ምንም አላውቅም። በላሽ ጠጣሽ የሚለኝ የለም። እግሬን ታጠብኩ አልታጠብኩ ማንም ግድ አይሰጠውም። እና እዛ ውስጥ ትግል ውስጥ ነው የገባሁት። ከዛ ግን ጥሩ ሐኪም ቤት እንድታከም ነበር የተደረገው። አሁን ገርጂ ያለው ኮሪያ ሆስፒታል ሄድኩኝ። አዎ፣ በጣም ጥሩ ሕክምና እንዳገኝ ነው የተደረገው። እዛ ሄድኩኝ። Case ኤ እንደተባለው ከባድ ነበር። Spinal cord ችግር፣ የነርቭ፣ I think እርግጠኛ አይደለሁም ለቃሉ፣ ግን የነርቭ ተፈንጥሮ መውጣት ምናምን አይነት ነገር ነው እና ቀላል አይደለም፣ ቀላል የሚባል አይደለም። እና ከዛ ቆየሁኛው የአላ ቀጠሮ ሰዓት ምናምን እስኪደርስ ያንን ህይወት ለመድኩት። ሰው እላመዳለው እና ከልጆቹ ጋር መግባባት፣ እንደውም በቃ እዛ treat የሚያደርጉኝ እናቶች እኔ ነኝ የዛ ብዙ ብዙ እናት ኖረኝ፣ ብዙ የሚንከባከበኝ፣ ብዙ የሚጠይቀኝ ምናምን።
ለአባትሽ ግን ይከብዳል።
በጣም ይከብዳል።
ጥቃት አያደርሱባቸውም?
በጣም። ከዛ ግን አባቴ ምን አረገ? ወጣና ዘመድ እዚህ ያው ዘመድ በሚል ስም ያሉ ሰዎች ጋር አረፈ። በሰዓቱ እሱ እዛ ትግራይ እያለን የጀመረው ያልጨረሰው ትምህርት ነበረ እዚህ፣ እሱንም እየተማረ ነበረ። እና እኔ ጥሩ እንክብካቤ የተደረገለት አይነት ልጅ ነኝ። የእኔ አባት ምንም ሳይበላ ለእኔ ሲመጣ ጥሩ ነገር ይዞልኝ ይመጣል። በቃ እዛ እያለው ምንም እንዳይከፋኝ በጣም ይሞክሩ ነበር። እሱ በመጣ ቁጥር ከእናቴ ጋር በስልክ እንገናኛለን። እናቴ ከማልቀስ ውጭ ምንም እንትን የምትል ሰው አይደለችም። By the way እንደዚህ ስልሽ ጀግና ናት። አሁን ወይዘሮ በረከት ቶማስን ወላይታ ሶዶ በማልቀስ ብቻ ነው ስሜቷ የምትገልጸው ብትይ ኧረ ነው የሚሉሽ። በጣም በጣም ስትራመድ እንደ ወንድ ነው የምትራመደው የምትባል አይነት እናት ናት ያለችኝ። እና ግን በጣም ታለቅሳለች በእኔ ጉዳይ ሲሆን፣ ምክንያቱም አንዳንዴ ምንም አለማድረግ በጣም ከባድ ነው ለሰው ልጅ። እዛ በነበርንበት ጊዜ ይመጣል፣ ይጠይቀኛል። ከዛ ቀጠሮ ሰዓታችን ደረሰ። እንደምንም የ surgery ሰዓት ደረሰ። ሲደርስ በጣም የሚያስጠላው ነገር እኛ ጋር የመስቀል በዓል ነበር። የመስቀል በዓል እኔ አባቴ እኔ ጋር መጥቶ አብሮኝ እየበላ ማክበር አይችልም፣ ወንድ ነው። ስለዚህ ምን መረጠ? እሷ ጋር ገብቼ አብሬያት ማክበር እስካልቻልኩኝ እዚህ ያሉት ልጆቼ ጋር ባከብርስ ብሎ አሰበ። ያው እዚህም ያሉት ልጆች እንዳይከፉ ተብሎ ወላይታ ሶዶ እሱ መጣ እና እሱ በመጣበት አጋጣሚ በሁለተኛ ወይ በሶስተኛ ቀን ልዩነት ነው የኔ የ surgery ቀን የነበረው እና እሱም ድንገት ነው የተነገረን።
ስንት ቀን ጠብቀው ጠብቀው።
አዎ፣ ድንገት ተነገረን። መግባት አለባት አሁን አልጋ ዛሬ መያዝ አለባት ሲባል እኔ ማንም የለኝም አብሮኝ። ከዛ በጣም አገናዝብ ነበረ ስልሽ ልጅ ሆኜ በጣም አሁን ይሄ እድል ካለፈ ዶክተሩ የሚመጣው ከስንት ጊዜ አንዴ ነው እና ይሄ እድል ካመለጠኝ ሌላ ረጅም ጊዜ ልንንገላታ ሆነ። ከዛ ምን አደረኩኝ? በቃ መሄድ አለብኝ ብዬ ወሰንኩኝ።
ብቻሽ?
አዎ፣ አስታማሚ አላት? አዎ አስታማሚ አለኝ አልኩኝ። ምክንያቱም ብዙ ሰው ሆነን ስለሆነ በመኪና የምንሄደው አስታማሚ ይኑረኝ አይኑረኝ አያውቁም። አስታማሚ አላት? አዎ አለኝ አልኩኝ። አዎ አልኩኝ። እየመጣ ነው ብዬ ቦርሳዬን ይዤ ገባሁኝ መኪና ውስጥ ብቻዬን ሄድኩኝ። ገርጂ።
አባቴ ጋር ደውሉ ምናምን አላልሽም?
አላልኩኝም። ምክንያቱም ችግር የሚመጣ በጣም በቃ ጤነኛ መሆንን በጣም ስለምፈልገው በቃ ሌላ ችግር እንዳይመጣ እንዳይጎትትብኝ ነገሮች በጣም እፈራ ነበር።
የሚቀር
እና ሄድኩኝ። ሄጄ ቀጠሮ መጠበቂያው ጋር ሄጄ ቁጭ አልኩኝ። ሰዎች የሚያደርጉትን እየተከተልኩኝ እያደረኩኝ ነበር። ከኔ case ኣቸው ልዩ ነበር፣ ግን መጠበቂያ ቦታውን ሄጄ ቁጭ አልኩ። ከዛ በዛ መሀል ለአባቴ አስደወልኩኝ። ከጎኔ በማላውቀው ሰው አስደወልኩኝና እንደዚህ እንደዚህ እኔ እንትን ብያለሁ፣ ከቻላችሁ ውጡ ምናምን አልኳቸው። ግን በምንም ተአምር ሊደርሱልኝ አይችሉም። የዛን ዕለት በነጋታው ነው መድረስ የሚችሉት። ከዛ ቁጭ አልኩ። ስሜ ተጠራ፣ ገባሁ። አባቴ ለእኔ ውሃ ሊገዛ ሄዶ ነው ብዬ ገባሁ። ገብቼ እንትን አልኩኝ፣ በተቀመጥኩኝ ምናምን። ከዛ በፊት በነበረን ቀጠሮ ምን እናደርግ ነበር መሰለሽ? ቀጠሮ ሲኖረን አንዴ ጠዋት ትወጪና በልተሽ ትወጫለሽ፣ ሻይ በዳቦ ምናምን በልተሽ ትወጫለሽ። ከዛ ስትወጪ ቀኑ ሙሉ ውለሽ ማታ ስትመጪ ነው የምትበይው። እሱም 10 ሰዓት ነው ራታችን። ከዛ ቆይተን ከመጣን ራት አይጠብቀኝም እና አባቴ ምን ያስደርገኛል ብር ስለሌለው። ከዛ ስንመጣ እንትኖች እንዲህ ይሄ ኬኮች አሉ የታሸጉ ምናምን፣ ውሃ፣ ዳቦ ምናምን እንድንወስድ ይደረጋል ቀን መዋያችን ተብሎ። ከዛ ምን ያረ መጥቼ አንዱን እሰጠውና አልወሰድኩም ብዬ ወደኋላ ሄጄ አንድ ዙር ደግሞ ይዤ እመጣና በዛ ነው የምንል የነበረው። Even ትግርኛ እና አወራለሁኝ አሁንም፣ ግን የኔ አባት perfect አይደለም እና በጣም የሚያስቀው ትግርኛው። ምሳ ሰዓት ሲደርስ ቁጭ ብለን የምንጠብቅበት ቦታ እንዳላስታውሰው በቃ በትግርኛው ያስቀኛል ነው የምልሽ፣ እንደ ጉድ እያዝናናኝ እያዝናናኝ ሳይ ለካ ሁሉም ሰው ምሳ ሰዓት ሲደርስ ከቀጠሮ ቦታ ይሄዳል። ያንን feel እንዳላረግ ነው። ሲመለሱ ነው ማስታውሰው። አሀ ምሳ ሰዓት ልታሸውደኝ ነው ምናምን እለዋለሁ። ከዛ ግን ስለሚገባኝ እኔም ዝም እለዋለሁ ነገር። የዛን ቀን ነው የምልሽ ብቻዬን ምንም የለም ይዤው አልወጣሁኝም። ምክንያቱም አባትሽስ ምናምን እንዳይሉኝ ስለምፈራ ምንም ይዤ አልወጣሁም። ቁጭ ነው ያልኩት። ከዛ ስሜ ተጠራ፣ ገባሁ። ያለውን ነገር ሰማሁኝ። አልጋ እንደዚህ እንደዚህ እዛ ጋር ሂዱና ስማችሁ ይጠራል፣ እዛ ጋር ጠብቃችሁ ምናምን ብለው ነገሩኝ ማለት ነው። ከዛ አባትሽ
እንደው ይሄ ቅልጥፍናሽ ስንት ዓመት ይሆንሻል?
10፣ 10፣ 10፣ አዎ ይመስለኛል። 10 ወይ 11 ይሆነኛል።
እንዳልሽው አንዳንዴ ፈተና ያበስላል ያልሽው እውነት ነው።
ከዛ በቃ ሄድኩኝ፣ ቁጭ አልኩ። ስም የሚጠራበት ቦታ ሄድኩኝ። አሁንም ቁጭ አልኩ። በቃ ሰው ደግሞ እንትን ጠይቃለሁኝ። ይሄ እንደዚህ ነው፣ ይሄ ቦታ ልክ ነኝ፣ ይሄ ቦታ ምናምን እላቸዋለሁ። አዎ ይሉኛል። ከዛ ሄድኩ፣ እዛም ስሜ ተጠራ። እሺ ሄድኩኝ። ከዛ እዛ አልጋ ቁጥሬ ተነገረኝ። እዛ ደግሞ ሁሉም ነገር በትክክል የተስተካከለ ነው ምናምን። ሄድኩ፣ የተነገረኝ ቦታ ሄድኩኝ። አልጋ የሚይዝበት ቦታ ጠፋኝ። ግን ሰው እየጠየቅኩ እየጠየቅኩ የተነገረኝ ቁጥር ድረስ ሄድኩኝ። ሄጄ ሲይዝ ብቻዬን አልጋ የሚጠብቀኝ ነው መሰለኝ። ለመደበቅም የሚያመቸው ብቻዬን መሆኔን እዛ ጋር ነው። በቃ በጣም ስለወሰንኩኝ ብቻዬን ለማደር ወስኛለሁኝ። እኔ በቃ ብቻዬን አልጋ ይዤ ለማደር። ከዛ ሄጄ የአብጸጋነሽ አሉኝ። ስሜ ተጠርቷል። መጀመሪያ እዚህ ጋ ነው አልጋሽ። ገባሁ። አባትሽ ይመጣል ብዬ ቁጭ አልኩኝ። በጣም ርቦኛል፣ በጣም ድርቦኛል። በጣም ግራ ገብቶኛል። ምን እየሆንኩ እንደሆነ ራሱ አላውቅም።
ሆድሽ ራሱ አለማታለሉ በልጅነትሽ።
ወይ እንደዛ አይነት ችግር አልነበረብኝም። በበቂ ሁኔታ ተፈትኜ ነው ያደግኩት እና ምንም ይሄን ያህል አለመብላት መብላት እኔ ጋር matter አያደርግም ነበር። እና ሄጄ ቁጭ አልኩኝ። ከጎን ያለው ሰውዬ አየኝ። ሰዓት ሄደ፣ 2-3 ሰዓት ምናምን ሆነኝ። ከማን ጋር ነሽ ምናምን አለ። እሱም የኔ አይነት ልጅ ይዞ ነው ያለ እና ከማን ጋር ነሽ አስረዳሁት ያለውን ነገር። ከዛ ደወልኩኝ በሱ ስልክ መልሼ እና መልሼ ደወልኩላቸው። ከዛ ለመድረስ እየሞከርን ነው፣ የሌሊት መኪና የቀን አጣንና የሌሊት መኪና እየጠበቅን ነው አሉኝ። ምን አረገ ሰውየው፣ በጣም አሳዘንኩትና ጁስ ምናምን አመጣልኝ፣ ጁስ ብስኩት ምናምን አመጣልኝና አበላኝ። በጣም አዘኑልኝ። እነሱ treat እያደረጉኝ አደርኩኝ።
እግዚአብሔር አዘዘ።
በቃ ምንም ምንም አልተሰማኝም ነው የምልሽ ብቻዬን መሆኔ። ከዛ በነጋታው እናቴ መጣች። በሌሊት መኪና መታ 12 ሰዓት ሲሆን እናቴ ደርሳለች። እሪ አለች። በቃ ቅውጥ አረገችው። ስትመጣ ድርቅ ብያለሁ። የምታቀኝ አይነት ልጅ አይደለሁም። በቃ እድገቴ የራሱ በጣም ያናዳት ነበር። ማደግ ስልሽ ልክ ሲሆን አይደል ሁሉም ነገር፣ በቃ ይሄን ሁሉ አስቤ ራሴ አልጋ ይዤ ምናምን መጠበቄ በራሱ እሷን በጣም ሆዷን ያባባው ነበር።
ለምን በእንደዚህ አይነት መንገድ እንድታልፍ ትፈርድባታለህ? ቅውጥ አረገችው። በቃ በጣም ክፍት አላት ማለት ነው። እንደ ልጅ ብታድግ ምን አለ ግን በቃ ዝም በይ አያውቁም አያውቁም። ደግሞ በጣም hard ናቸው ማዘር ትሬዛዎች፣ ይቆጡሻል፣ አይፈቅዱልሽም እንደዚ አይነት ነገር። ምናልባት እኮ ብናገር ሌላም ሰው ሊመደብልኝ ይችል ነበር። እኔ ከፍርሃቻ አንጻር በቃ ከዛ
ግን እቺ እድል እንትን ባትልስ?
እንዳታመልጠኝ ስለፈለግኩኝ እና በቃ በጣም እናቴ ደነገጠች። እንደውም ያለቀስኩትም የከፋኝም ከሷ በኋላ ነው። የምር እንደዚህ ለካ ከባድ ፈተና ነው እንዴ፣ like ከባድ ነገር ነው የማሳልፈው የሚለውን by the way ሰው ሲነግረኝ ነው የማስታውሰው።
መጀመሪያማ ትጀግኛለሽ፣ አማራጭ የለሽ።
እያሳለፍኩ ጎበዝ ስለሆንኩ እንደማድረግ ነበር እንጂ like ፈተና ስለሆነ እንደማድረግ አይደለም ማስብ የነበረው። በቃ ጎበዝ ነኝ እኔ። ከዛ
እንዴ እኔ በ10 ዓመት እማ ቆይ ትመጣለች ትላንት ሄዶ አባዬ ምናምን ብዬ እዘረዝራለሁ እንጂ
ጓደኞቼ እንደዛ የኔ ጓደኞችም በዛ እድሜ እንደዛ ነበር የሚያሳልፉት። እና እኔ ማለት እኮ በቃ ቁርስ ሰዓት ጠብቄ ወርጄ እንደ ግቢ ተማሪ ተሰልፌ ተራዬ ጋር ሰው ከገባ እንዴት ትገባላችሁ ብዬ ተከራክሬ ገብቼ ቁርሴን በልቼ የምወጣ ሰው ነኝ ስልሽ ምንም በቃ life ኤን እንደ ትልቅ ሰው lead እያረኩ ያለው ልጅ ነኝ። መታጠብ አለብኝ የለብኝም፣ መብላት አለብኝ የለብኝም ብዬ እየመራው ያለው ልጅ ነኝ። እና ይሄን ያህል ለእኔ የሚገርም ግን እናቴን ሆዷን ሲያባባት በቃ እሪ አልኩኝ። እኔም እሪ እሪ አልኩኝ።
ታምቆ ነበረ ሰበብ አገኘሽ።
ከዛ ቀጠሯችን ደረሰ ምናምን surgery ለመሰራት ስንገባ አባቴ መምጣት አልቻለም እንደነገርኩሽ። ከዛ ስንገባ ጠራት። እናቷ ነሽ አላት። አዎ። ከዛ የመትረፍ እድሏ I think እርግጠኛ አይደለሁም፣ ግን የመትረፍ እድሏ 2% ነው የተባልኩ የሚመስለኝ። እንደዛ ነው። 2% ነው የመትረፍ እድሏ ከዚህ surgery በኋላ። ስትፈርም እንደዛ ነው የፈረመችው። እና ምንድን ነሽ ሃይማኖትሽ ምንድን ነው አላት። እኔ ፕሮቴስታንት ነኝ ክርስቲያን ነኝ አለችው። ጸልይ፣ ከ surgery ባትሰራ ህይወቷ ቀጣዩ ከባድ ነው፣ paralyze ትሆናለች፣ እንደዚህ ትሆናለች፣ እንደዚህ የአእምሮ ችግር ግን ከዛ ሁሉ ተሞክሮ ከተሳካ ቢሳካ ይሻላል በሚል ነው የምንገባው። ትቀበያለሽ አላት። የማታውቀው ዜና ነው ለእናቴ።
ይህን አሰቢም አንቺ ያው obviously
አልነበርኩም። እናቴ ማታውቀው ዜና ነው፣ ግን ትንሽ ነው ከነሱ ራቅ ብዬ ያለሁት። አያት አለው አያት አለው እና እንደዚህ ይሄ እኔ የማላውቀው ነገር ነው፣ ልጄ ምንም ሆና ትኑርልኝ እንጂ ምናምን ነገር አለች።
ጆሮሽ እዚህ ነው?
በኋላ ላይ ደግሞ ቆይታ ስታስበው መፍረድ ነገር መሰላት እና መልሳ ፈረመች እና በቃ በጣም አዘነላት ዶክተሩ። በጣም ምንም ማድረግ አይቻልም፣ አንዳንዴ ከባድ ውሳኔዎችን መወሰን ነው ያለብሽ ምናምን አላት። ገባው። 2 ሰዓት ነው የገባሁት ለ surgery።
ጠዋት?
2 ሰዓት ተኩል አካባቢ።
ጠዋት ማታ?
አዎ ጠዋት።
ጠዋት፣ okay።
እና የወጣሁት የእውነት 11 ሰዓት አካባቢ ነው።
ማታ?
ከ surgery ክፍል። እና በጣም ረጅም ሰዓት የወሰደ surgery ነበር። አስቢ አንድ ሰው ለቀኑም ሙሉ ተውሎበት ሲሰራ፣ በዛ መሀል እናቴ ራሷን ለማጥፋት ሙከራ አድርጋለች ከፎቅ ልትዘል ብላ ምናምን። ምክንያቱም ብቻዋን ናት፣ ስለሞተች ነው የማያወጧት ብላ ነው የምታስብ የነበረው። ልጄ ሞታለች፣ ስለሞተች ማውጣት አልፈለጉም ብላ ነው የወሰነችው። ከዛ አጎቴ መጥቶ ምናምን ነገር ነው ያረጋጋት እና አለቀ ብቻ ሰዓቱ።
ልክ surgery ው ሊደረግ ሲል ያው እንደ ትልቅ ሰው በዛ ሰዓት ልጠይቅሽ እንጂ ልጅ የሚለው አንተ ነው። ምን ነበረ ስሜትሽ?
እኔ በጣም መዳንን እፈልገው ነበር። ግደል የሚለው ነገር ያለ ሆኖ ተስፋ ሳገኝ በጣም መዳንን እፈልገው ነበር እና በቃ አስብ የነበረው ከዚህ surgery የተነገረኝ ከዚህ surgery በኋላ ከአንድ ወር በኋላ እግሬ ቀጥ ተደርጎ ይሰራል፣ እኔ ደህና ሰው ነኝ፣ ሰላማዊ ሰው ነኝ። በቃ ስተኛም ስነቃም ማስብ የነበረው እሱን ነው እና እዛም ገባሁኝና እሱን አሰብኩኝ። በቃ ሊያበቃ ነው፣ በቃ ይሄ ህይወት ሊያበቃ ነው ብዬ አሰብኩኝ። እዛ ተጀመረ፣ ወጣው። ስወጣ እናቴን ብዬ ነው የቀወጥኩት። ሰዓት ሰው ከሚያየኝ ሰዓት በፊት ነው እናቴን ብዬ መጮህ የጀመርኩት። እዛ በቃ እናቴ እንድታገኘኝ ተደረገ። በሰላም አለቀ surgery። በቃ እዚህ ጋር ሁላችንም እረፍ አልን። በሰላም አለቀ።
በአካል ሲያዩሽ እናትሽ ምናምን?
በቃ አላቅም። እኔ እናቴን feeling ልገልጸው አልችልም። ምንም ልለው አልችልም። እሷ ማልቀስ ምናምን ህይወት በጣም ያደከማት ሰው ነበረች እና ወጣሁኝ። እግዚአብሔር ይመስገን ስለዛ ጊዜ በሰላማዊ ሁኔታ አለቀ። ከዛ ወጣን። የተወሰነ ቀን እዛው ቆየው፣ ጀርባ እየታየ ምናምን ጀርባ ላይ የነበረው ሙሉ በሙሉ እጢ ወጣ፣ ነገሮች ተስተካከሉ ምናምን ወጣሁኝ። ከዛ ግን መልሼ ወደ እንትን ነው መመለስ የነበረብኝ፣ ወደ ማዘር ትሬዛዎች ግቢ። ከዛ ያው ማዘርም ትንሽ ጊዜ አብራኝ ቆየችና መመለስ ነበረባት፣ ተመለሰች። ከዛ ህይወት ቀጠለ እዛው አንድ ወር፣ ቀጣዩ አንድ ወር እስኪመጣ እዛው ተኝቼ እበላለሁ፣ እነሳለሁ፣ እታጠባለሁ ምናምን ምናምን። ግን የህይወቴ በጣም ሳስበው የሚገርመኝን ነገር የተፈጠረው የዛኔ ነበር። እግሬ 2-3 ሳምንት ሆነው ጀርባዬ ከተሰራ። ከዛ ተኝቼ ያለው የእግሬን ቀጠሮ እየጠበቅን ነው እንግዲህ። ተኝቼ father መጣ፣ አስጠራኝ። ሲያስጠራኝ መሀላችን ላይ አብራ የምታድር ባትሆንም ቀን ላይ አብራ የምትሆን ትንሽ የአእምሮ ችግር የነበረባት ልጅ ነበረች። አባትሽ መጣ ብላ ስጠራኝ እግሬን ጥምዝዝ አድርገው ነበር የጠራች፣ የሚያመኝን እግሬን ማለት ነው። ጥምዝዝ አድርገው ስልሽ አዙረው ስልሽ በጣም በጣም እንትን አደረገችው።
በሰላም ቆይ አልገባኝ። ለምን ቀልድ? Okay ያማታል
ስጠራኝ፣ የአእምሮ ችግር አለባት። ስጠራኝ አባትሽ መጣ ተኝቼ ነበር። እግሬን አጣመመችው ነገር። ከዛ በሰላም መጥቼ የተኛሁት ልጅ አባቴ መጥቶ ጠርቶኝ ስወርድ እግሬ አልረግጣለኝ። ደህና ነበርኩ። መልሼ መሞከር እምቢ አለኝ። አባቴ ጋር በቃ ምናምን እያልኩኝ daddy አሁን ደህና ነበርኩ እያልኩኝ ደረስኩኝ ማለት ነው። ምን ሆነሽ ነው? እንጂ አሁን ደህና ነበርኩ፣ የሆነ ነገር መጥቶኝ ነው መሰለኝ። ምንም ከባድ ነገር አድርጌ ላየው አልችልም። የእሷ መሆኑን ምናምን አላገናዘብኩም። ከዛ በቃ አባቴም ጠየቀኝ ምናምን ምናምን፣ እግርሽን እስቲ አሳያቸው፣ እዛው ቀለል ያለ ሕክምና የሚያደርጉልን አሉ። አሳያቸው፣ ምንም የለም ተባለ። ከዛ መርገጥ መርገጥ ስጀምር በቃ እግሬ ከዛን ቀን በኋላ መሬት መርገጥ እምቢ አለኝ። ስረግጥ በጣም ከባድ pain ከዛ በቃ
ነው። ማርያም። ማለት ቆይ ይቅርታ፣ intention ማለት ከክፋት አይደለም መቼም፣ ያው ያማታል ብለሽኛል። ያው ሰው ሰው ሲቀሰቀስ እንዲህ እንዲህ ነው የሚደረገው እንጂ እግር እንዴት እንዲዞር ይደረጋል?
በቃ እሷ አሁን ምን ማድረግ እንዳለባት የምታውቅ አይነት ሰው አይደለችም። እና ስጠራኝ ተኝቼ እግርሽ እንደዚህ በታች በኩል ነው የጠራችኝ። እግሬን አዞረችው። ከዛ በቃ ከባዱ ጊዜ፣ የህይወቴ ከባዱ ጊዜ እዛ ጋር ተጀመረ። እግሬ መሬት መርገጥ እምቢ አለኝ። ተነሳው፣ ችግር ተፈጠረ እዛ ጋር። ከዛን ቀን በኋላ 2 ቀን ምናምን ሲጀምር እግሬ የሚያብጠውን አይነት እብጠት ልነግርሽ አልችልም። በጣም ማበጥ ጀመረ። እግሬ መርገጥ አቆመ ሙሉ በሙሉ። 2 ሳምንት ምናምን አንድ ሳምንት ሲቀራኝ ነው እንግዲህ እግሬን ተሰርቼ ጤናማ ለመሆን። እግሬ መርገጥ እምቢ አለኝ። መራመድ አልቻልኩም። ከዛ ከነበረኝ ቁስል እስከዛ ድረስ ጊዜ ድረስ ቁስሉ ነበረ፣ ይታጠባል፣ ኢንፌክሽን በደንብ
እንጂ ግን serious ኡ case መፍትሄ አግኝቶ ነበረ።
አግኝቶ ነበር። በቃ አልኩሽ እኮ እግሬ ቀጥ ይደረግና ቦታው ተሰፍቶ ደህና ለመሆን ጊዜ እየጠበቅኩኝ ነው። ሳምንት 2 ሳምንት ጊዜ።
ምነው ያኛውን እንኳን እንደዛ ማለት ምን አይነት ገጠመኝ፣ ምን አይነት ትዕዛዝ ነው?
ብታረገው። አላውቅም። በቃ አንዳንዴ ህይወትሽ እንዴት ሊቀየር እንደሚችል አታውቂም። እንደዚህ እንደዚህ ያየሽው ተስፋ ጭልም ሊል ይችላል። እኔ አሁን የእግሬ መራመድ ደህና መሆን በልጅ አእምሮዬ ስነሳም ስተኛም ማስበው ነገር ነው። በቃ አሁን ሊያበቃ ነው፣ ልማር ነው፣ ህይወቴ ሊቀጥል ነው ምናምን ብዬ ማስብበት ጊዜ ነው። ከዛ አንድ ቦታ የነበረኝ ቁስል እግሬ ፈንዲሻ እንደሚፈነዳው ነው። ሁሉም ቦታ እግሬ ጋር ቁስል መፍጠር ጀመረ። ከዛ ዛሬ ሄዳለሁ። ይሄ ቀለል ያለ surgery አንድ ክር ሁለት ክር የሚሰፋው ጋር ግቢ የሚሰፋሉ። እሄዳለሁ፣ ዛሬም እሰፋለሁ፣ እመለሳለሁ። ነገም እሄዳለሁ፣ እሰፋለሁ። እግሬ ከጥቅም ውጭ ሆነ። በቃ
የሚፈነዳ ቁስል አለ።
አዎ፣ ሁሉም ቦታ እግሬ ፈነዳ፣ አበጠ፣ ሁሉም ቦታ ፈነዳ። ሰውነቴ በጣም ያተኩሳል፣ እንቀጠቀጣለሁ ምናምን። እዛ ሰዓት ላይ ደግሞ እዛ ቤት ወንድሜ ምናምን ይታመም ስለነበረ ማዘር ልትመጣ አልቻለችም። አባቴ ነው አብሮኝ ያለው። ቀን ሲያየኝ እታመማለሁ። በዛ መሀል አልኩሽ ጥሩ የሚረዱኝ ሰዎች ነበሩ። እነሱ ያጥቡኛል ምናምን። እኔ ፀሐይ ላይ ነው የምውለው፣ ምክንያቱም ሰውነት ፀሐይ ላይ ሆኜ የሚበርደኝ ሰው ሆንኩ። በጣም አመመኝ ማለት ነው። ያለካ የ gangrene እንደሆነ አናውቅም። ከዛ በጣም ከአቅማቸው በላይ ሲሆን ግቢ ወደ ከቀጠሮዬ በፊት እንዲሄድ ሆነ። ሄድኩኝ ኮሪያ ሆስፒታል። ከዛ ታየ እግሬ ምናምን። ቀኑን በደንብ ይሄን ቀን በደንብ ነው ማውራት የምፈልገው። በጣም ይሄ አንዳንዴ የማያልቅ ቀን አለ አይደል?
የመከራ ቀን።
በቃ መከራ የሚለው ቃል አንዳንዴ ያንሳል። ለዚህ በቃ ልጅ ሆነሽ ተሰልፌ በተለይ መከራ የሚለው ቃል በጣም ለእኔ ያንስብኛል። ሄድን፣ እንዳልኩሽ ምንም አይነት ብር የለንም ህይወታችን ውስጥ። እኛ ብር ያለን ሰዎች በቃ ምንም ብር የለንም። እና አባቴና እኔ ሄድን። ቀጠሮ መጠበቅ ተጀመረ። ጠዋት ላይ ነው ሄድነው። ቁጭ ብለን እንጠብቀዋለን። ዶክተር መስፍን ነው ስሙን ባልሳሳት፣ እና በጣም ትልቅ ዶክተር ነው። ከዛ መጣና ቁጭ አለን ብለን እያለ እሱን ስንጠብቀው ረጅም ሰዓት ነው ያለፈው። ምክንያቱም እሱም ከስንት ጊዜ አንድ የሚመጣ ሰው ነው። ምግብ አልበላንም እንደተለመደው እና በጣም tension ይዞናል። አባቴና እኔን ከብዶናል። በአሁኑም እየሳቅን እየተጫወትን አልነበረም። በቃ በጣም ነው የሚያመኝ፣ በጣም ነው የምንቀጠቀጠው። አንድ ሰውነት የለኝም። በቃ ድርቅ ብያለሁ። እና ዶክተሩ አስገባት አለ። እንደዛ ሰዓት የደረሰን 11 ሰዓት ምናምን አካባቢ ነው ጊዜ ለእኛ የተሰጠን። ገባን፣ አየና መጀመሪያ ራጅ ምናምን ተነስቼ ነበር። አየ፣ ከዛ አየና ይሄ ነገር አለ፣ ፈራው። ይሄ ነገር እሷን ተመልሼ ውስጥ አስገባትና emergency class አያታለሁ። አሁን በማየው ግን ጣቶቿ የሉም፣ አልቀዋል አለ ማለት ነው። ጣቶቿ በሙሉ ተበልተዋል። አንደኛው እግሯ በቃ እግሯ ጋር አጥንቶቿ ምናምን የሉም አለ፣ ተበልተዋል አለ። አልገባንም እኔና daddy በተአምር እንደዚህ እንደሚሆን። ሄድን።
በውጭ ጣቶችሽ ደህና ነበሩ?
በውጭ ያሉ እኮ ጣቶቼ ግን ውስጥ ተበልተዋል በካንሰሩ ምክንያት። እና ቁጭ አልን emergency room። እንደዛ እሱ ሰው ጨርሶ እስኪመጣ ከምሽቱ 4 ሰዓት ምናምን ሆነ እና በዛ ሰዓት ሁሉ ደክሞናል፣ አሞኛል ምናምን እና መጣና እግሬን እንደዚህ ሊፈታው ዝቅ አለ ሲል ከበደው መፍታቱ ማለት ነው። ዶክተር ምናምን specialist ሲሆኑ የማያረጓቸው ነገሮች አሉ እንደ ነርስ ምናምን። ሊፈታው አለና ተወው ናፍታላት አለ። ከዛ እየተጠቀለለው ተፈታ።